ይገባል ይገባል፣ እያየነው ነው አይደል? ግን ሲመለሱ አናይም። ለማንኛውም ሄዱ፣ ተጓዙ፣ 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 ተጓዙ። My king is አምሃራ last ኢትዮጵያ።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች አላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ዛሬ እጅግ በጣም ያስገረመኝ ይችን ባንዲራዬን ሁሌ ነው የምወዳት የማፈቅራት። I love you my አምሃራ። ዛሬ ብዙ ነገር አይቻለው። ምንም ማድረግ አይቻልም። King አማራ። ለማንኛውም ማለት ነው አንዳንዶቻችሁ please comment ስር ማለት ነው ንቃብ ለብሰሽ እንደዚህ እንደዚህ አትበሉ። እስኪ ለማንኛውም ማለት ነው እነ ዘመዶቻችንን እናያቸው ሲገቡ ማለት ነው። እንግዲህ እዚህ ጋር እንደምትመለከቷቸው በስታዲየም እየቀለጡት ነው፣ እየቀወጡት ነው አይደል? ሊገባ ነው አማራ ክልል። ወይኔ እኔ የሚያሳዝነኝ ማለት ነው የሚያሳዝኑኝ ተመልሰው ቢመጡ ነበረ። ግን ደስ የሚለው ነገር ተመልሰው ሲመጡ አናያቸውም። አይገርምም? በጣም ነው የሚያጅበው። እኔ ፖለቲካ መናገር ምናምን ፈልጌ አይደለም፣ ግን የሚገርመኝ ነገር የእነሱ ሁኔታ ምናምን ነው። በቃ እንግዲህ እንደዚህ ሆ ተብሎ ተጨብጭቦ ታስታውሳላችሁ፣ የጁንታውና የአማራ ጦርነት ጊዜ የትግራይ እናቶች ማለት ነው ምን ሲሉ እንደነበረ። ከዛ እነዛ ግን ተመልሰው የት ናቸው? ደሴ፣ ሐይቅ፣ ኮምቦልቻ ናቸው። የት እኛው አማራ ክልል የት ራያ። እንግዲህ አሁንም የኦሮሞ ልጆች ማለት ነው ሆ ብለው እየሰደዷቸው ነው ያሉት። እልል ብለው አማራ ደግሞ ይቀበላቸዋል ማለት ነው። እንደ ቆሎ ይቆሏቸዋል። ግን የሚገርመው ነገር ገቡ እንጂ አልተመለሱም። ቢገብተው ቢመለሱ ነበረ። በዚህ አጋጣሚ ግን ምን እንደ ትዝ እንዳለ ታውቃላችሁ? ይሄንን ቪዲዮ ሲያይ መንግስት ወይም ደግሞ እኛም ስናይ ማለት ነው እጅግ ደስ ይለናል። ለምንድነው ደስ የሚለን ማለት ነው? የገባው ኃይል ተማርኳል፣ አልቋል ማለት ነው አይደል? ቤተሰብ በጣም የሚያጅብ ነው። በጣም የሚገርም ነው። ተመልከቱ ደግሞ ማለት ነው ቀጣይ ምን እንደተፈጠረ፣ እነዚህ የገቡት ሆ ብለው የገቡት ያያችኋቸው ምን እንደሆኑ ምን እንደተፈጠረ አብረን እስኪ እንከታተላቸው ማለት ነው።
አቅደን የመጣንበት አቅጣጫ የለም እና እንደመጣነውም ያው እየታገልን ነበረ። እስከዛሬ ፋኖ እጁን እንዳልሰጠ ነው በጥሩ ሁኔታ እየተቀጠለ ያለውና እንዳ መስጠት አልቻለም። በቃ ለኛ እሱ ነው ማለት ነው። አሁን ለዛሬው ቀን ደርሰናል። ለዛሬው ቀን እስከሚደርስ ድረስ ተዋግተን ዛሬ በቀላሉ ተበትናለን ማለት ነው። ምንም ያልጣጣ።
ስንተኛ ክፍለ ጦር ነው?
ክፍለ ጦር ነው?
51ኛ ክፍለ ጦር፣ ሶስተኛ ሬጅመንት፣ አንደኛ ሻምበል፣ አንደኛ ከመቶ ውስጥ ነው ወጥቼ የመጣሁት።
51ኛ አለች አሁን?
51ኛ የለችም፣ ተበትናለች። በዛሬው ቀን።
ዛሬ?
አዎ፣ በዛሬው ቀን ተበትና አልቃለች።
መንግስት አሁን መንግስት ነኝ ብሎ መቀጠል ይችላል? እንደ
አይችልም። እኔ እንደሚያስብ ከሆነ መቀጠል አይችልም።
የሀገር መከላከያ አቋም አሁን ምንድን ነው ያለው ነገር? መከላከያ ነኝ ብሎ ስሙን የሚጠራው ኃይል ወይም ደግሞ ለስሙ መከላከያ ተብሎ የሚጠራው ኃይል አሁን ያለበት አቋም ደረጃው ከፋኖ ጋር ሲነጻጸር ምን ይመስላል? አንተ
ምንም አይነት ግንኙነት አይገናኝም። ግንኙነት እንደሌለ ነው እያየን ነው። በአይንም እያየን ነው። ባየነው ሁኔታ ምንም አይነት ግንኙነት እንደሌለ ነው። እኩል ለመሆን አልቻሉም።
ኃይሉ ከባድ ነው ለማለት ፈልገ ነው።
አዎ።
የፋኖ ኃይል ውጊያ ላይ በምን አይነት ደረጃ ነው እየተዋጋችሁ ያለው? ፋኖ ውጊያው የፋኖ ውጊያ በምን አይነት ውጊያ ስትራቴጂ ነው እየተዋጋችሁ ያለው?
በቃ ተዋግተን ልናሸንፈው አልቻለንም።
Okay።
በልጦናል።
ዛሬ ተዋግታችኋል። ሚካኤል ደብር የሚባል ቦታ ተዋግታችኋል። በተዋጋችሁበት ጊዜ ማጥቃት አድርጋችሁ ነው በጨለማ የገባችሁት። ከማጥቃቱ በኋላ ፋኖ በምን አይነት ስልት ወይም ደግሞ በምን አይነት የውጊያ ስልት ነው በአጭር ጊዜ ውስጥ ነው የማረካችሁ? ስትማረኩ 30 ደቂቃ ባልሞላ ጊዜ ውስጥ ነው ሙሉ በሙሉ ተደምስሳችሁ የተማረካችሁትም የተማረካችሁና እንዴት አየው ውጊያውን?
እሱ ትክክል ነው። ያው በጨለማም እንደገባን እርግጠኛ ነን። በጨለማ እንደገባነው መስራት አልቻለንም። ጀምረናል። ተኩሱን ከጀመረን በኋላ ምንም አይነት እንቅስቃሴ ሳናደርግ በፊት ነው የተማረከ ነው። ንቅንቅ ሳንል ማለት ነው።
ስለዚህ የፋኖ ኃይል ከባድ ነበር ነው።
አዎ።
ከባድ እንደሆነ ነው ማለት ነው እኔ የምገልጸው።
መልካም። እስኪ ለቀሩት የሀገር መከላከያ ሰራዊቶች መከላከያ ነኝ ብሎ ለሚያምነው ወይም ደግሞ ለዚህ ለወንበዴው ለብልጽግና ወሮ በላ ቡድን ተዋጊ ኃይል የምታስተላልፈው መልእክት ካለ እንቀበል።
እነሱ ምን እንደሚያስብ ከሆነ ራሳቸው መጥቶ እጁን ሰጥቶ ወደ እናንተ እንዲቀላቀሉ ነው የምፈልግ። ለምን እርስ በርስ እንደ እየተገዳደሉ የወንድሜን ደም እንድምጠጣ አልፈልግም።
መልካም። እሺ፣ እናመሰግናለን። ቀጥል።
እድሉ ስለተሰጠኝ አመሰግናለሁ። ያው በሮ ደቡብ ነው፣ ወላይታ ሶዶ ነው።
ስም ማን ነው?
ጴጥሮስ ዳንኤል በሪሶ።
ስንተኛ ክፍለ ጦር ስንተኛ ሬጅመንት እንደነበርክ የነበርክበትን ክፍል ንገረኝ።
እሺ፣ 51ኛ ሶስተኛ ሬጅመንት ቀኝ ነው።
ቀኝ የሬጅመንት ቀኝ።
አዎ፣ ሬጅመንት ቀኝ ማለት ነው።
እሺ፣ እስኪ ዛሬ ስለነበረው ውጊያ ባጭሩ ያ መከላከያ ሰራዊት ነኝ ብሎ ራሱን የሚጠራው ኃይልና የፋኖን በንጽጽር ልታስረዳኝ ትችላለህ? የፋኖን ተዋጊ ኃይል የአቅሙን በንጽጽር ልታሳውቅ የምትችል ከሆነ።
ማለት ያው እኛ ዝም ብለን ያው አገር መከላከያ እንዳለን እንጂ ማለት በጣም እኛ አቅም የለን፣ አቅም አጥተናል ማለት ነው። ከ2013 እዛ ትግራይ ውጊያ ላይ ማለት ነው ጦሩ አልቋል። ግን አሁን ያለው ማለት ነው እዛ ማሰልጠኛ አንድ የሚገባ የለም። ዝም ብሎ ፕሮፓጋንዳ ማለት እናንተ ደሞዙ 14,000 ብር ነው፣ 15,000 ብር ብሎ እዛ ማስታወቂያ ያወጣሉ በየወረዳው ማለት ነው። ይሄ ዝም ብሎ ፕሮፓጋንዳ ነው እንጂ ዝም ብሎ የሚያወሩት ወሬ የመከላከያ አቅም አለ ይላሉ እንጂ መከላከያ አቅም የለም። ይሄን ያው መስለኝ።
መልካም። አሁን በንጽጽር 51ኛ ክፍለ ጦር ሙሉ በሙሉ ዛሬ መደምሰሷ እየነገራችሁኝ ወይም ጓዶችህ እየነገሩኝ ነው ያለ። እናንተ ምን ይሰማል? አሁን በምን ያህል ደረጃ ነው የፈረሰችው? ተደምስሳ ነው ወይስ ከድተው ነው ወይስ ምን አይነት ውጊያ ገጥሞት ነው?
መከዳት ብቻ አይደለም። እዛ ሰሞኑም ዛሬም ያው አጠቃላይ 51ኛ አለ ማለት አንችልም። ያው በጣም ዛሬ ራሱ በጣም ነው አንድ አንድ ራሱ የተረፈ የለም ማለት ነው። ያው ይመስለኛል።
መልካም። እስኪ ዛሬ አንተ በህይወት ተርፈህ በጀግናው ፋኖ እጅ በመግባትህ ምን ይሰማሃል?
በጣም በጣም እኔ ራሱ በጣም ደስተኛ ነኝ ማለት ነው።
ምን ማድረግ እችላለሁኝ? እየተማረኩ እየቀሩ ነው። ለማንኛውም thank you ፋኖዬ፣ like፣ share፣ subscribe፣ comment ማድረግዎትን አይርሱ።